ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ሰንብታችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ ከአዲስ አበባ በሳምንት ለሁለት ቀናት ወደ እናንተ የሚደርሰው ፕሮግራማችን ተጀምሯል። እንደተለመደው ዛሬም የተለያዩ ፕሮግራሞችን አካተን ወደ እናንተ ደርሰናል። ከፕሮግራሞቻችን ጋር መልካም ቆይታን እየተመኘን ፕሮግራሞቻችን በያዝንላቸው ቅደም ተከተል መሰረት ጊዜያቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። የመጀመሪያ ፕሮግራማችን የሚሆነው በዳርሰማ ሶር እየተዘጋጀ የሚቀርብልን ህሳቤ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
አዲስ አበባችንና ገበናዋ። በርካታ መቶ ዓመታት በአውሮፓውያን ዘንድ አፍሪካ የምትታወቀው ጨለማዋ አህጉር በመባል ነበር። ጆሴፍ ኮንራድ የተባለው ደራሲ የጻፈውንና መቼቱን በኮንጎ ወንዝ ላይ ያደረገውን Heart of Darkness የጨለማ ማዕከል የተባለውን ልቦለድ ድርሰት የኮንጎ ብቻ ሳይሆን የመላው አፍሪካ ጨለማነት ተምሳሌታዊ መገለጫ ተደርጎ በቅኝ ገዢዎች እይታ አንጻር እንደገና ሲተረክ ዘመናት ተቆጥረዋል። ብዙ ሳንርቅ እንደ አውሮፓ አቆጣጠር 1984 እስከ 85 በሀገራችን የደረሰውንና በሚሊዮን የሚቆጠር ሕዝብ የፈጀውን ድርቅና ረሃብ ሳይቀር ፈረንጆቹ የአፍሪካ ተስፋ የለሽነት አንዱ መገለጫ አድርገው ሲስሉት መቆየታቸውም ይታወሳል። በአፍሪካ የጨለማነት ተረት ውስጥ ኢትዮጵያ ዋና ተዋናይ ተደርጋ አንዳንዴ ስትወቀስ፣ አንዳንዴ ደግሞ ሲታዘንላትም ኖራለች። ባለፉት ዓመታት ተራሮችን ያንቀጠቀጡት በረኞች የመንግስትና የሕዝብ ካዝና በዘመቻ እንዳላንቀጠቀጡ ድህነታችንን ሳይሆን በኢኮኖሚ እድገት መምጠቃችንን ከሌሎች የአፍሪካ ሀገራት ጋር ስንነጻጸር ደግሞ የትየለሌ ጥለናቸው የሄድን መሆናችንን የሚደርሱብንና የሚስተካከለን እንደሌለ በአጠቃላይ በኢትዮጵያ ውስጥ እየኖርን በአይናችን ስለምናያት ሀገራችን ሳይሆን ስለማናውቃት ሌላ ኢትዮጵያ ነበር የሚያወሩልን። እነርሱ ባዶ ያደረጓትን ኢትዮጵያ እስክናይ የዛሬን አያድርገውና አያድርስ መስሏቸው የአፍሪካ እድገት ማሳያ ኢትዮጵያ ብቻ ናት ብሎ ማውራት ከዚህም አልፎ ከዓመታት በኋላ በእድገትና ትራንስፎርሜሽን እቅድ ዘመን ማብቂያ እርዳታ መቀበል እናቆማለን፣ ይህንንም ለዓመታት ሲረዳን የኖረውን ዓለም በታላቅ ብሔራዊ ፌስቲቫል እናመሰግነዋለን በማለት ከተመጽዋጭነት መላቀቃችንን እናበስራለን እንዳላሉ ውሸታቸውንና ሌብነታቸውን በቅድሚያ የተረዳው ሕዝብ በካርዱ ሲቀጣቸው ምላሻቸውን ካፈርኩ አይመልሰኝ በማለት በ1997 በጥይት ነበር የገለጹት። ይህን በአዲስ አበባ አጭር ቆይታዋ የተረዳችው የምስራቅ አፍሪካዋ የኤስቢሲ ቴሌቪዥን ወኪል የሆነችው ሳራ ምዋንጊ የአዲስ አበባን የአፍሪካ መዲናነት ባልቃወምም የናይሮቢን ያህል መሰረተ ልማትና ይህንን ትልቅ ስም መሸከም የሚቻል ብቃት መገንባት እንዳልቻለች እገነዘባለሁ ብላ ነበር። አዲስ አበባ ከህዝቡ ጨዋነትና ከከተማዋ ሰላማዊነት በቀር አህጉራዊ መዲናነቷን የሚደግፍላት ስልጣኔ አልገነባችም ነበር ያለችው። እርስዎ ከቦሌ አውሮፕላን ማረፊያ ተነስተው ወደ መሃል ከተማ ሲገሰግሱ እስከ ወሎ ሰፈር መታጠፊያ ከዚያም አልፈው እስከ ደንበል 4 ኪሎም ሆነ ወደ መገናኛ ቢያቀኑ ከዋናው መንገድ ግራና ቀኝ ያሉትን ህንጻዎች፣ ሆቴሎች፣ የተለያዩ መንግስታዊና የግል ድርጅቶች በተጨማሪም በጎዳናው ላይ ሽር ብትን የሚሉ አውቶሞቢሎችን እንደ ሸማኔ መወርወሪያ ወዲያና ወዲህ ሲተራመሱ አይተው የተባለው የተወራው ሁሉ እውነት ሊመስሎት ይችላል። መኪናውን ከግዙፉ የደንበል ህንጻ ጀርባ ወደ መሿለኪያ የሚወስደውን መንገድ ቢያስይዙ ብዙም ሳይርቁ የታላቂቱ አዲስ አበባ ገበና እዚያው ቅርቦት ግልጥ ብሎ እንደሚታዩት ግን አይጠራጠሩ። ከዋናው መንገድ ትንሽ ገባ እንዳሉ በመንገዱ ግራና ቀኝ የተጎሳቆሉ ሴቶችና ህጻናት ተኮልኩለዋል። ከድህነት ጋር የሚታገሉ ሴቶች፣ ኑሮ ጎልያድ ሆኖባቸው ዳዊት መሆን የተሳናቸው ሴቶች፣ ገንዘብ እንደ ገነት የናፈቃቸው፣ ህይወት እንደ ሲኦል የሆነባቸው ሴቶች፣ ፀሐይ፣ ሙቀት፣ ንፋስ፣ ብርድና ሐሩር የሚፈራረቅባቸው ናቸው። ግማሾቹ በቆሎ እየጠበሱ ይሸጣሉ። ሌሎቹ ከፊታቸው ባኖሩት መሶብ ላይ ዳንቴል ያለበሱትን እንጀራ ዘርግተው ገዢ ይጠባበቃሉ። ከፊሎቹ ድንች ቀቅለው በመላጥ በሚጥሚጣ ይሸጣሉ። እንቁላል ቅቅል፣ ሽምብራ ገብስና ስንዴ ቆሎ፣ ሽልጦና ምድጃ ላይ በተጣደ ማንቆርቆሪያ ሻይና ዳቦም ሲሸጡ ያገኟቸዋል። ከዚያ ግዙፍና አስገራሚ ህንጻ ጀርባ ይህ እንግዲህ ከተንጣለለው የቦሌ መንገድ ረሃብ እያጣደፈ የሚያሮጣቸውን የኔብጤዎች፣ ሊስትሮዎች፣ የጉልበት ሰራተኞችና በየመብራቱ ስር የተለያዩ ቁሳቁሶች የሚሸጡትን ጨምሮ የጎዳና ተዳዳሪዎችንም ጭምር ወስፋት ለማስታገስ የሚያገለግል መሆኑን እንዳይዘነጉብኝ።
እንግዲህ እነዚህ የተለያዩ የምግብ አይነት ለመሸጥ የተዘጋጁ ሴቶች ከጀርባም ከአራተኛ ክፍለ ጦር ፊት ለፊት ከኤግዚቢሽን ማዕከል እንዲሁም ከመስቀል አደባባይ ጭምር የሚመጡትንም የሚያስተናግድ ነው። እነዚህን እናንተው ከፈለጋችሁ ለፍቶ አደር፣ ሮጦ አደር፣ ዞሮ አደር፣ ለምኖ አደር፣ ባክኖ አደርም በሏቸው። ረሃብና ጠኔ እያሯሯጠ ከዋና መንገዶች የሚያመጣቸው መሆናቸውን ብቻ እንዳትዘነጉብኝ። ያቺ ቅድም ከላይ ጠቀስኳትን የኤስቢሲ ቴሌቪዥን ወኪል የሆነችውን ሳራ ሙዋንጊ ከዓመታት በፊት ያለችው አንድ መልካም ነገር ከህዝቡ ጨዋነትና ሰላማዊነት በቀር አልነበር ያለችው። ይህንን አሁን እንዳያስቡት ያስቀመጡትን ቀርቶ አጥብቀው የያዙትን ሳይመነጨቁ ይዘው ወዳረፉበት መግባት ያባት ነው። እርሶም ራሶም እንደወጡ ሊቀሩ ይችላሉ። ሌብነቱ ቅሚያውና ዘረፋው ሲሆን በቴክኒክና በታክቲክ ካልተቻለም በጉልበት ባስ ካለም ሕይወትን በማጥፋት ጭምር የማይረባ ተግባር ሊፈጸምቦትም ይችላል። በተለይ ትንሽ ላይን ያዝ ካደረገ በፍጹም የሚተማመኑበት ነገር የለም። በዚህ መሃል አስቂኝ፣ አስገራሚና ምናልባትም የፊልም script ለማጻፍ የሚችል መነሻ ሐሳብ ያለው ሌብነት ሊያጋጥሞት ይችላል። ከዓመታት በፊት ነው። ወንድና ሴት የውጭ ዜጎች መኪና ይዘው ከለገሃር ባቡር ጣቢያ ላዩን ወደ ቸርችል ጎዳና ሲያቀኑ ወንዱ ብሔራዊ ቲያትር ፊት ለፊት ሲደርስ አንድ ሱቅ ዕቃ ይመለከትና ለመግዛት ይወርዳል። መኪናውን የምትነዳው ሴትዮዋ ስለነበረች ወደ ዳር ይዛ ሞተር ሳታጠፋ ሰውየው ገዝቶ እስኪመለስ ትጠብቃለች። ከፊት ለፊት የመኪናው ፍሬቻ ብልጭ ድርግም ይላል። አጋጣሚውን የተመለከቱ ሁለት ሌቦች ወደ መኪናው ይጠጉና አንዱ ከመኪናው ፊት በሚበራው ብልጭ ድርግም የሚል የፍሬቻ መብራት ላይ ሲጋራውን ለመለኮስ በአፉ ይዞ በማስጠጋት ሲስብ ሴትዮዋ በአድናቆት ትመለከተዋለች። ይህን የተረዳው ሌላው ሌባ ከኋላው መስኮት እጁን አስገብቶ ቦርሳዋን ከኋላ ወንበር በመውሰድ ይሄዳል። ትዕይንቱ የመሰጣት ሴትዮ ይህን የመሰለ አስደናቂ ድርጊት ሳያመልጣት በካሜራ ለማስቀረት ከኋላ ወንበር ካሜራውን አንስታ ሌንሱን ስታስተካክል ልጁ ሲጋራውን እንደያዘ ቁልቁል ወደ ቤተሰብ መምሪያ በመሄድ ይሰወራል። ወንዱ ከሄደበት ተመልሶ የሸመተውን ነገር ወደ ቦርሳው ለመክተት ሲፈልግ ከኋላ ወንበር ያጠዋል። ሴትዮዋ ልጁ ወደ ሄደበት አቅጣጫ እያመለከተች ገጠመኟን ለሰውየው ተናግራ ሳትጨርስ ነበር እንደተጫወቱባት ያወቀችው። ያኔ እንዲህ አይነት ሌብነት የነበረ መሆኑን ለማስታወስ እንጂ ዛሬ ይሄ የሚታሰብ አይደለም። ከአንገትና ከጆሮ ሀብልና ወርቅ መበጠስ፣ መኪና መብራት ሲያቆመው በሩን በድንገት በመክፈት ከኋላ የተቀመጠውን ላፕቶፕ ይሁን ቦርሳ ያለም የተገኘውን ይዞ መሮጥ፣ በተከፈተ መስታወት ፍጥነቱ በረድ ያለ መኪና ውስጥ በእጅ የተያዘ ሞባይል ነጥቆ መሮጥ የተለመደና ተራ ትዕይንት እየሆነ መጥቷል። ይሄ እንግዲህ ማታለል፣ ማጭበርበር፣ አስመስሎ መቀየርና በተለይ በንግድ ቤቶች እየገቡ መስረቅን ጨምሮ ሌሎች አስነዋሪ ተግባራትን መፈጸም ተለምዷል። በፊት በፊት የማይደፈሩ መስሪያ ቤቶች ጭምር በመግባት ባለጉዳይ መስሎ ቻርጅ ላይ የተሰኩ ሞባይሎችን፣ ላፕቶፖችን፣ የተቀመጡ የሴት ቦርሳዎችን እንዲሁም መቀመጫ ላይ የተደረጉ ኮቶችን እየያዙ መሰወር አሁን አሁን እንግዳ ነገር አይደለም። ከጥቂት ሳምንታት በፊት ባቀረብኩት ጽሑፍ ላይ እንደገለጽኩት በሆስፒታሎች በህሙማንና በሐኪሞች ላይ የሚፈጸሙትን እጅግ የወረደና የዘገጡ ተግባሮች በእነዚህ ላይ ሲጨመሩ ያ የትናንትና እኛነታችን፣ ሰላማዊነታችንና ንጹህነታችን ባለፉት 27 ዓመታት ምን ያህል እንደጠፉና እንደተበላሹ ለመገመት አያዳግትም። የሰሞኑ የአዲስ አበባ አብይ ጉዳይ በተደራጁ ሌቦች የሚፈጸመው ወንጀል ከባድና ጠንከር እያለ መምጣቱ ነው። በዚህ ስፍራ ከሌል ሌቦቹ ከቤት ሲወጣ ባነገተው ቦርሳ ውስጥ ላፕቶፕ የያዘ መስሏቸው ከኋላው በድንጋይ መትተው ገደሉት። በዚህ አካባቢ አንዱ ምሽት ላይ ወደ ቤቱ ሊገባ ሲል ማጅራቱን ተመትቶ ለጥቂት ተረፈ። ንብረቱ ተዘረፈ። እከሌ የተባለው ሰፈር አንዲት ወጣት ምሽት ላይ ወደ ጓደኛዋ ቤት ስትሄድ ቦርሳዋን ለመንጠቅ የታገሏትን ሰዎች ለመከላከል ስትሞክር በጩቤ ተወጋች። የእነንትና አባት ቀኑ ገና ለዓይን ያዝ ሳያደርግ ጭር ያለ ሰፈራቸው መግቢያ ላይ ያልታወቁ ሰዎች ደብድበው ጥለዋቸው ገንዘብና ሞባይላቸውን ጌጣጌጣቸውን ዘረፏቸው ወዘተ የሚሉ ወሬዎች ሰሞኑን የሚደመጡ ናቸው። ከቅርብ ጊዜ ወዲህ በአዲስ አበባ የሞተር ብስክሌቶች በመታገዳቸው ባለ ሁለት እግር ተሽከርካሪ እጅግ አስከፊ የነበረው ንጥቂያና ዘረፋ ጋብ ያለ ቢመስልም አሁን ደግሞ ከከተማ ወጣ ባሉ መንደሮች ትንሽ ለዓይን ያዝ ሲያደርግ በመኪና ሆኖ የሚፈጸመው ነጠቃና አልፎ አልፎ ማፈና መደመጣቸው አልቀረም። በተለይ በዚህ በክረምት ወቅት ካፊያና የዝናብ ወቅትን በመጠበቅ ጨለማ ዘው ተብሎ ሰው ግቢን በመግባት የመኪና የተለያዩ ዕቃዎችን መፍታት፣ መኪና ይዞ በመምጣት የቤት ዕቃና የንግድ ቁሳቁሶችን ዘርፎ መሄድ የተለመደ ሆኗል። አንዱ ከስራ ወደ ቤት እየሄደ ሳለ ነበር ድርጊቱ የተፈጸመበት። ንብረቱን ወስደው በአካሉ ላይ ጉዳት ባለማድረሳቸው ቢደሰትም በተፈጸመበት ድርጊት ግን በከፍተኛ ድንጋጤ ውስጥ ወድቋል። እነዚህን እንደ ወረርሽኝ የፈሉ ሌቦች አንድ የሚያደርጋቸው ጥቃት የሚያደርሱበት ግለሰብ ማንነታቸውን እንዳይለይ የሚቻላቸውን ሁሉ ከማድረግ የማይመለሱ መሆናቸው ነው። ያንን ለማድረግ ሲሉ ደግሞ ከመግደል ወደ ኋላ እንደማይሉም ይነገራል። በእርግጥ ሁሉም ወንጀል ተፈጽሞ ተድበስብሶ ይቀራል ማለት አይደለም። በፖሊስ ጥረት ያሊያም ወንጀሉ ሲፈጸም ባይናቸው ባዩ ነዋሪዎች ጥረት ወንጀል ፈጻሚዎቹ ተይዘው ለፍርድ የሚቀርቡበት ጊዜ አለ፣ በብዛት ባይሆንም። ወንጀል ተፈጽሞ ወንጀለኛን ከማባረርና ጉዳት ካደረሰ በኋላ ለማስቀጣት ከመሄድ ወንጀልን በቅድሚያ መከላከል ቢቻል የተሻለ ነበር። የዚህ በተለይም በከተሞች አካባቢ የወንጀልና የወንጀለኞች መብዛት ፖለቲከኞቻችንም ፖለቲካዊ ጥናትና ውሳኔ የሚያስፈልጋቸው ሁኔታዎች እንዳሉ አመላካች ነውና ሊታሰብበት ይገባል እንላለን። ሌብነት እጅግ አጸያፊና አስነዋሪ ማህበራዊ ችግር ነውና ሌብነትን የሚጸየፍ ትውልድ በመገንባት የሁሉም ዜጋ ጥረት ያስፈልጋል እንላለን። በሁሉም ነገሮች ተስፋ ከመቁረጥ ተስፋ ማድረግ የተሻለ ነው። ጆዋን ጎይተ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እያዳመጣችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ ፕሮግራሞቻችንን ነው። ከዚህ በማስከተል የምናቀርብላችሁ ደግሞ በሶፊያ ዘውዱ የሚቀርብልን ፕሮግራም ይሆናል። መልካም ጊዜ ከፕሮግራሞቻችን ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳይ ዙሪያ ፕሮግራም ይዤላችሁ የምቀርበው ሶፊያ ዘውዱ ነኝ። ቅዳሜ ዕለት እንግዳ ይዤላችሁ ቀርቤ ነበር። እንግዳዬ ሙአዝ ጀማል የተለያዩ ነገሮችን ሲያወጋኝ ነበረ። ስለ 6 ኪሎ intellectual እና ስለ ደስታ በጎ ፈቃድ group እንዲሁም በዛ ስር ስለነበሩ የተለያዩ ስራዎች አውግቶናል። ዛሬም ከዛ የቀጠለ ክፍል ይዤላችሁ ቀርባለሁ። አብራችሁን ቆዩ።
አሪፍ ባህል አለችን እኮ የኢትዮጵያ፣ መልካም መናገር። ልክ ማንም የማይተዋወቅ ሰው ሲገናኝ ደህና ዋል፣ ደህና መልካም ቀን ይሁንልህ፣ ደህና ዋል ይባባል አይደለ?
መልካም ንግግር ሰደቃ ነው።
ይሄንን የመሰለ ባህል እያለ ለምን ወደ ጥላቻ ነገር ህግ ምናምን ወደሚል ጭቅጭቅ እንገባለን ብለን ያሰብነው እና የሚገርም ባህል አለ። ለምን ይሄንን አንጠቀመውም? ወደ ህግ ምን አስኬደን ብለን ያሰብነው እና ምንድነው ልናደርግ የወጣ ነው፣ ወደ 20 ምናምን የምንሆን ልጆች #መልካም ቃል የሚል ቲሸርት ለብሰን ወጣን እና ምንድነው ያደረግነው? ግማሽ ቀን ሰላምታዎችን መለዋወጥ፣ መልካም ቀን፣ መልካም ምኞትን መመኘት እና ደስ ይበልህ በቃ አንተ ጥሩ ሰው ነህ እና ደስ እንዲልህ ደስ ሲልህ ደስ ይለኛልና ደስ ብሎዋል፣ መልካም ቃል እየተናገርኳል።
ሰዎችን እየጨበጣችሁ
ሰዎች እየጨበጠ እያቀፍናቸው አንዳንዶቹ ላይ ያቅፉን ነበር እና ይሄ ምንድነው የጥላቻ ነገሮችን አንዳንዱ ይሸሽናል። ያው አላ ፍራቻ ምንድነው መድኃኒት ልናተንኳብ ይመስለዋል እና ሌብነትም ሊመስለው ይችላል። ይሄ ያው አሁን እየተፈጠረ ያለው ማህበረሰቡ ችግር አንዱ ችግር ነው። ሰው ድሮ ሰላም ይባባል ነበር። አሁን ሰላም ስትይ ገና ያመጥሻል። ምን ፈልጎ ነው ምን ይል ኪሱ የሚጠነቀቅም አለ። አሁን እኔ ልጨብጠው የሄድኩት ሰውዬ ኪሱን ይዞ ዞር በልኛል ይለዋል። ግን ምንድነው ሀሳቡ ወደዚህ ሁላ የመጣ ነው። ይሄ ሰላምታችንን መልካም መነጋገራችንን ስለተውን ነው አይደለ? እና አሁን እኛ hate speech ን የምንቃወመው ፌስቡክም ላይ የሚጀምር ነው። አሁን page ኣችን ላይ ካየሽው በየጊዜው የምናደርገው መልካም ቀን ይሁንልህ ብሎ መመኘት እና የሚመጡ ነገሮችን በ positive መልኩ መመለስ በራሱ ብዙ ችግሮችን ያቀላል አይደለ? እዛው aggressive በሆነ መልኩ ከምትመልሹ መልካም በሆኑ ነገሮች መመለስ እና መልካም ቃል የሚልንም ስራ ሰራን። አሁን ጳጉሜ ላይ አምስቱን ቀን አቅደናል። ይሄንን ነገር ተከታታይ አምስቱን ቀን መልካም ቃሎችን በመናገር gift ኦችን በመስጠት መልካም አዲሱን ዓመት ሊሆን ይችላል። ከዛ ደግሞ መልካም ቃል እየተናገርን እንቀበለው፣ በመልካምነት እንቀበለው የሚል ማለት ነው። እና ስቲክ Intellectual Society እንግዲህ እንደዚህ እየተንቀሳቀሰ ያለ ድርጅት ነው ማለት ነው።
ምን አጋጠማችሁ መጥፎ ወይንም ጥሩ ነገር ይሄን ስትሰሩ?
ምንም አይነት ስራ ሲሰራ በጣም ከባዱ ነገር ከሰው ጋር መግባባት ነው። ምክንያቱም ከሆነ ሰዓት በኋላ በድርጅት መልኩ በማህበር መልኩ የሚሰሩ ማጭበርበሮች አሉ ይመስለኛል፣ አላውቅም። እና ለምሳሌ አሁን ቅድም ያልኩሽ የካቲት 12 ተማሪዎችን ወስደን መኖሪያ ቤታችን ስናኖራቸው ፍቃድ አልነበረንም። ደስታ የሚባል ይህንን ማህበር የሚያንቀሳቀስ ፍቃድ የለንም።
በበጎነት ብቻ
በበጎነት ብቻ የሚንቀሳቀስ እና ከዳይሬክተሯ ጋር ተጣላን። ከትምህርት ቤት ዳይሬክተሯ ምንድነው ማን ናችሁ?
እና በመሃል ይመስለኛል ለነዚህ ልጆች ተብሎ የሚዋጣ ከቤተሰብ የሚዋጣ ገንዘብ ነበር እና ገንዘቡ አይደርሳቸውም ልጆቹ በመሃል የሚቀርበት ነገር አለ እዛው system ኣቸው ውስጥ ማለት ነው። እና እሱ በመቅረቱ ይሁን አላውቅም ብቻ anyways ግን ለአንድ ለ8 ሰዓት ምናምን ታሰርን።
ሶስታችሁ
እኔና ናኦል ፖሊስ ጣቢያ ሄደን ታሰርን። በምንድነው እንደዛ የሆነው? እነዚህ ሰዎች የዛኔ ለውጡ ምናምን የሚባለው ነገር እየመጣ ያለበት ሰዓት ነው። ዶክተር አብይ የመጣ ጊዜ ነው እና ገና ስራ የተጋባን ሰሞን ነው አይደለ?
ገና
ምን እንደሚፈጠር አይታወቅም። እና ሴት ላላረግንም እንደ ሀገር እና ምን ልታረጉ እንደሆነ ምን እናውቃለን፣ ለሽብር ብታሰለጥኗቸውስ ምናምን ነገር አሉ ፖሊሶቹ አስፈረሙ።
ሴት
እንደ አጋጣሚ የዩኒቨርሲቲው እንትን የ security ዋናው ሰውዬ ያቀን ነበርና እሱ መጥቶ ተነጋግሮ አይ እነዚህ የኛ ልጆች ናቸው በዩኒቨርሲቲው እውቅና የሚንቀሳቀሱት ብሎ አስለቀቀን ማለት ነው። እዛው ታስረን እንቀር ነበር። አንድ ገጠመኝ ይሄ ነው። ብዙ ግን ጥሩ feedback ኦች አሉ ሰዎች ጋር። ለምሳሌ ምን አደረገ መሰለሽ? የረመዳን ማስፈጠሪያ ፕሮግራም አዘጋጀን እና ለ100 ቤተሰቦች የፈጥር ፕሮግራም የፈጥር እንትን ለመስጠት ማለት ነው። ወሩ ሙሉ የሚያፈጥሩበትን ፓኬጅ ለመስጠት ተንቀሳቀስንና መርካቶ ላይ ብር አጠረን። የሆነ ሳለ ዘይት ለመግዛት የሆነ ያህል ገዛን ገዛንና ጨረስን ብር እና ዘይት መግዛት ነበረብን። ከዛ አየንና ሰውዬው ምንድናችሁ ምናምን ብሎ ያላሰብነውን ያህል ዘይት ሰጠን። በጣም ነው የገረመን።
በጣም ደስ ይላል።
አያውቀንም ምን እያደረግን እንደሆነ ማለት በቃ ሰምቶ ነው እና ስንደነግጥ አይቶ ነው ብር ናዋል ጋር ያለ መስሎኛል እኔ እሱም እኔ ጋር ያለ መስሎታል። ብዙ ገዛንና ከዛ ዘይት ሳንገዛ እና ተበሳጨን።
ከዛ
እንዴት ዘይት አንገዛም ብለን ከዛ በኋላ አመጥቶ ሰጠን ሰውዬው። ማለት ከጠበቅነው ልንገዛ ካሰብነው በላይ ነው የሰጠን እና wow እንደዚህ አይነትም በጣም ደግ ሰዎች አሉና ብዙ ደግ ሰዎች አሉ።
ተሳካላችሁ በዛ ምክንያት ማስፈጠሪያ
አዎ ሙሉ ማስፈጠሪያ ፕሮግራም ተሳካ ማለት ነው። ጥሩም ገጠመኞች ይኖራሉ፣ መጥፎም ገጠመኞች ይኖራሉ ማለት ነው። ስትሰሪ
የጳጉሜውን ፕሮግራም በድምቀት ነው የምንከታተለው እኛ እንሳተፋለን።
ኢንሻአላህ ኢንሻአላህ።
ሌላ ምንድን ነው ከደስታ ውጭ እንደገና ከ6 ኪሎ intellectual እንቅስቃሴዎች ሌላ የሰራችሁትን ስራ እስኪ።
ከ6 ኪሎ intellectual ውጭ ሳይሆን በዛው ሆኖ ሌላኛው ስራችን ምንድን ነበረ? የአርባ ምንጭ አንድ ትምህርት ቤት አለ፣ ሲቀላ የሚባል ትምህርት ቤት። ወራቤ መጽሐፉን አድርሰን ከመጣን በኋላ ወደዛ ነበር ሄድነው ለማየት ማለት ነው። አንድ ትምህርት ቤት ይዋሉና እዛ የሚኖሩ ሰዎች እዛ ሄደን አየነው። ትምህርት ቤቱ ግማሽ ግማሽ ነው። አንደኛው የሆነ ያህል ክፍሎቹ አሪፍ ናቸው፣ የአዲስ የሚባሉ ክፍሎች ናቸው። ሌሎቹ ደግሞ የአፈር እንትኖች ናቸው። እና እነሱን መቀየር ማለት ትምህርት ቤቶቹን መገንባት በእኛ አቅም አሁን ገና እየተነሳ እንዳለ ሰው ከባድ ነው። ስለዚህ ምንድነው ያሰብነው መጽሐፎችን አሁንም በቃ መጽሐፎች ያስፈልጉታል። Library ሄደን አየነው። የጂኦግራፊ መጽሐፎች እዚህ ጋር አሉ፣ የእንትን የ history መጽሐፎች እዚህ ጋር አሉ የሚል እንትን አለ፣ ማስታወቂያዎች ጽሁፍ ማለት ነው። ግን shelf ኡ ላይ የለም መጽሐፎች ማለት ነው። እና እነሱ መጽሐፎችን ያስፈልጋቸዋል ማለት ነው።
ልክ ወራቤ ላይ እንደሰራችሁት ነው።
ልክ እንደ ወራቤ ላይ በሰራ ነው። ስለዚህ አሁንስ በየትኛው መንገድ ነው መስራት የምንችለው? ምክንያቱም ያኛው እንደ campaign አድርገን ተጠቀምንበት መጽሐፍ ለመሰብሰብ አይደል? ያድዋውን ለወራቤ ለመሰብሰብ ይሄኛውንስ ምን እናድርግበት ብለን ስናስብ ለምን የኪነ ጥበብ ምሽት አናዘጋጅም ብለን ሀሳብ መጣ ማለት ነው። መንገድ የሚል የኪነ ጥበብ ምሽት ለመቀጠል ነበር አላማው። የኪነ ጥበብ ፕሮግራም ማዘጋጀት እዚህ ሀገር በጣም ከባድ ነው።
ብዙ challenge አለ።
ብዙ challenge አለው። System ኡም የሆኑ የሆኑ ሰዎች ጋር ነው ያለው ማለት ይጠላለፋል ነገር። ብሔራዊ ቲያትር ሄዶ መከራየት በራሱ አስቸጋሪ ነገር ነው። ማለት የሆኑ ሰዎች አሉ በቃ የኪነ ጥበብ ምሽት የሚያዘጋጁ፣ ከነሱ ውጪ ይዘጋብሻል መንገዶች። ማስታወቂያውም የማስታወቅ system ኡ አሁን እኛ ያለን ፌስቡክ ነው። ብዙ ፌስቡክ ተጠቃሚዎች ደግሞ ኢትዮጵያ ውስጥ አይደሉም ያሉት። አሁን የኛ ጓደኞች በተለይ ማለት ነው።
ኪነ ጥበብ ላይ
አዎ ወይ ደግሞ ኪነ ጥበቡ መስሏቸው የሚመጡ ሰዎችም አሉ እና እሱ ያስቸግራል ትንሽ። Anyways ግን ለምን የኪነ ጥበብ ምሽት አናዘጋጅም ብለን እያወራን ደግሞ እንደ አጋጣሚ አሰፋ ጫቦ በኢትዮጵያ ታሪክ ውስጥ በጣም ብዙ ነገር የሰራ፣ ለኢትዮጵያ በትምህርትም ለዲሞክራሲ በመታገልም ስለ ሕግ በመታገልም ስለ ፍትህ በመታገል ትልቅ ሰው ነው እና ጋሽ አሰፋ ብዙዎች ያውቋቸዋል።
ጋሻ ሰፋ
ከኢህአፓ ጊዜ ጀምሮ እንግዲህ በጣም ታዋቂ የሆኑ ሰውዬ ናቸው እና ፌስቡክም ላይ አሪፍ ሰው ነበሩ። እንደሚታወቅ ንግግር አለ አይደለ?
ጋሞነቴና ኢትዮጵያዊነቴ
የጋሞነቴና አልተውብኝ ላስታርቃቸው ቁጭ ብዬ አላውቅም የሚለው በጣም የሚገርም አባባል ነው። በዚህ አባባላቸው ይታወቃሉ አይደለ? እና ዘረኝነትን በመቃወም ለኢትዮጵያ ብዙ በማበርከት የሚታወቁ ሰው ናቸው። ስለዚህ ብዙ ነገር ተገጣጠመ ማለት ነው። አንደኛ ሲቀላ ትምህርት ቤት የተማሩ አሰፋ ጫቦ ጋሽ አሰፋ እዛ ነው የተማሩት።
Okay፣ እዛ ነው የተማሩት።
So እዛ ነው የተማሩት። ስለዚህ ለአርባ ምንጭ ትምህርት ቤት ነው የምንሰራው። ከዛ ደግሞ የኪነ ጥበብ ምሽት ልናዘጋጅ ነው እያሰብነው የነበረው ቀን ከሳቸው የሞቱበት ቀን ጋር ተገናኘ።
ሙት ዓመት
ስለዚህ ምን እናድርግ? እኚህ ሰው ማስታወስ የሰሩት ስራ ብናስታውሳቸውና አሁን ላለው የዘረኝነት ሊሆን ይችላል ለገባንበት ነገርም እንደው እሳቸው እንደተሞክሮ አምጥተን እንደ መፍትሄ ማሳየትም አንደኛው ብናረገው ቅድም እንዳልነው እንደ ለምሳሌ ዘረኝነትን መቃወም እንዳረገው hate speech ን መቃወም እንዳረገው ይሄንን ደግሞ በማምጣት ያኔ ደግሞ ትዝ ይልሽ እንደሆነ አርባ ምንጭ ላይ ለተፈጠረ ችግር የጋሞ አባቶች ተንበረከው ወጣቶችን ያኔም እንግዲህ ወደ አርባ ምንጭ ትኩረቶች ነበሩና ብዙ ነገሮች ተገጣጠሙ።
ውጥንቅጥ የገባቸው ጠይቀው ነበረ።
ፕሮግራም አዘጋጀን። ብዙ የኪነ ጥበብ ሰዎች የነበሩበት፣ ግጥሞች፣ ወጎች ምናምን የቀረቡበት ያ ብዙ ሰው እንዲሳተፍበት የነበረበት ፕሮግራም ነው። የጠበቅነውን ያህል አልነበረም። ታስታውሻለሽ፣ እንደውም አንቺንም ጠርተንሽ ነበረ። በጣም ከባድ ዝናብ ዘንቦ ነበር አዲስ አበባ ላይ። ከዛ ያ እንዳልንሽ ማስታወቂያውም ችግር ነበረ። የጠበቅነው ያህል አልሆነም፣ ግን የሆነ ያህል መጽሐፍ ገዛን። የሆነ ድርጅት ደግሞ ኢትዮጵያ Reads የሚባል ድርጅት አለ። መጽሐፎችን በገፍ ነው የሚያስገባው። በጣም በብዙ ሚሊዮን መጽሐፎች ያስገባና ከውጭ ከዛ ያከፋፍላል።
ከውጭ ወደ ኢትዮጵያ
እና ብዙዎቹ መጽሐፎችን አሁን ኢትዮጵያ ውስጥ የሚገኙ guide ኦችን ማለት ነው፣ የውጭ የታተሙት guide ኦችን እሱ ነው የሚያከፋፍላቸው በነፃ ነው። እንደ ልጅ ሆኖ እሱ ጋር ሄደን አመለከትን፣ ሰጡን የሆነ ያህል መጽሐፍ። እሱን ይዘን ለሲቀላ ለሚባል ትምህርት ቤት ሄድን ማለት ነው።
አርባ ምንጭ።
አርባ ምንጭ በጣም አሪፍ ነበረ። ምንድነው መሰለሽ፣ የሆነ ነገር አንቺ ለማድረግ ተነሽ የሚቀበልሽ ሰው አለ። ምንም ነገር አሁን ወጥተሽ የሆነ 5 ብር ይዘሽ ወጥተሽ ልርዳ ብለሽ ብትወጪ የሚቀበል ሰው አለ። 5ቱ ብር በጣም important የሆነለት ሰው ማለት ነው። ከወራቤ ከሰበሰብነው መጽሐፍ ከወራቤ ሁላ ያንሳል። ግን ለዛ ትምህርት ቤት 10ም ቢሆን 50ም ቢሆን ብርቅ ነው መጽሐፍ። እና ተማሪዎቹ ላይ እንትን ነው የምንፈጥረው፣ መነሳሳት ነው የምንፈጥረው። Library ውን ሄደው እንዲያዩት ቢያንስ አዲስ መጽሐፎች ገብተዋል library ሄደው ማየት፣ ከዛ ደግሞ ልምድ ለማካፈል የለም ማንበብ ምን ያህል እንደሚጠቅም ልምድ ለማካፈልም ተሞክሯል።
እንደዚህ ማድረግ ይቻላል።
አዎ፣ እና እኛ የሆነ ያህል ነው መነሳት የፈለግነው። ከዛ በኋላ መቀጠል ማለት ነው። ሰው የሆኑ የሚቀጥሉ ሰዎች ይኖራሉ። አንቺ ጀምሪ እንጂ የሆኑ የሚቀጥሉ ሰዎች ይኖራሉ። እና ለምሳሌ እዚህ ሀገር አበበ ጎበና የሰሩትን ስራ ተከትሎ በጣም ብዙ ስራዎች ተሰርተዋል። ልክ አሁን የመቄዶንያ ቢኒያም ሲነሳ ሌሎች ብዙ ድርጅቶች አልተነሱም አረጋውያን ላይ ለመስራት። እና የሆነ ጀምሪ እንጂ አንቺ የሚከተልሽ ሰው አታጭም። እና እንደዚህ አይነት የበጎ ስራ ሲሆን ደግሞ በጣም ብዙ ተከታይ ይኖረዋል ማለት ነው። ስለዚህ እኛ እሱን ነው እያሰብን እየተንቀሳቀስን ያለ ነው። Just የበጎ አድራጎት ስራ አይደለም። 6 ኪሎ Intellectual Society የተሰራው በነገራችን ላይ 6 ኪሎ ለምንድን ነው ያለው? 6 ኪሎ ዩኒቨርሲቲ ከመሆኑ በፊት ቤተ መንግስት ነበር አይደለ? እና አፄ ኃይለ ሥላሴ እዛ ነበር የሚኖሩት። So እሱን ለቀው ሄዶ አይደለ ወደ 4 ኪሎ ለትምህርት ብለው ነው የለቀቁት። ለትምህርት የሰጡትን ቦታ ለማሳየት ነው የፈለግነው 6 ኪሎ የሚለውን ማለት ነው። እና ከዛ በኋላ Intellectual Society የሚለው ሌላ ጉዳይ ነው፣ ግን 6 ኪሎ የምትለዋን ያመጣናት ለዛ ነው። ከዛ angle ነው ለማየት የፈለግነው። እና ብዙ ነገራችን ለትምህርት ነው። አሁንም እኛ ቦታ መስጠት አለበት እና ቦታ መስጠት አለብን ብለን የምናስበው የውይይት ፕሮግራሞችን እናዘጋጃለን። አሁን ቀጣይ ሀሳቦቻችን ያለው ለምሳሌ የትምህርት አዲሱ እንትን ፍኖተ ካርታ ወጥቷል። የትምህርት ፍኖተ ካርታ ላይ እንግዲህ አሁን ይጸድቃል አይጸድቅም ሌላ ጉዳይ ነው። ማለት መግለጫ ነው የሰጠው አይደለ? Just ጥናት አጠኑ ምናምን መግለጫ ሰጠ። ከዛ በፊት ግን ብዙ መወያየት ያለባቸው ሰዎች የሉ። የሶስተኛ ክፍል አማርኛ አስተማሪ ስለዚህ ጉዳይ ምን ያስባል፣ የእንትን ትምህርት ቤት ዳይሬክተር ምን ያስባል የሚል ውይይቶች ያስፈልጋሉ። ከፖለቲካ ውጭ የሆነ አይደለ? ተማሪ ምን ያስባል?
በትምህርት ዘርፍ ያለው
አዎ፣ ተማሪው አሁን የሚማር ተማሪ 10ኛ ክፍል ተማሪ ማትሪክ የለም ተባለ። እሱ ምን ያጣል፣ ምን ያገኛል፣ ለኛ ምን እናገኛለን፣ ምን እናጣለን የሚለው ውይይቶች ያስፈልጉናል። ከዛ ውጭ ለምሳሌ የምርጫ ቦርድ ጉዳይ አለ። የምርጫ ይካሄዳል አይካሄድም የሚለው ማለት ነው። የምርጫ ይካሄዳል አይካሄድም የፖለቲከኞች ብቻ ጉዳይ አይደለም እኮ፣ ፖለቲከኞች እንዲወስኑ አገራዊ ጉዳይ ነው።
ሀገራዊ ጉዳይ ነው።
እና ሶፊያ ወይም ዋግ ምንድነው ምርጫ በመከናወኑ የሚያጣው የሚያገኘው የሚለውን ነገር ሀሳብ መካፈል አለበት። አሁን መድረኮች አሉ ባለ የውይይት መድረኮች አሉ። ግን ሁሉም አሁን የሚታል እነዛው የምናውቃቸው ከ5 ዓመት በፊት የምናውቃቸው ከ10 ዓመት በፊት የምናውቃቸው ፖለቲከኞች ነው እየሄዱ እየተወያዩ ያሉት።
10 ፖለቲከኞች አገሪቷን
እና እነሱ የወሰኑት ውሳኔ እነሱ የሚያወጡት መግለጫ ነው አሁንም እኛን እያቃወሰን ያለው። ስለዚህ 6 ኪሎ Intellectual አሁን ቀጣዩ ዓላማው ሰፊ መድረክ እንደውም አሁን አንድ ስፖንሰር እየጨረስን ነው። ከሱ ጋር በደንብ ደግሞ ከጨረስን ሰፊ መድረክ አዘጋጅተን የውይይት ተራው ማህበረሰብ የሚባለው አለ አይደለ? ይሄ daily በቃ ገብቶ ሄዶ ስራውን ሰርቶ እንጀራውን ይዞ መግባት የሚፈልገው ሰው እሱ እንጀራዬን ላጣ እኮ እችላለሁ፣ ስለዚህ ምርጫው መከናወን አለበት ወይ ደግሞ መከናወን የለበትም ብሎ ሀሳቡን እንዲሰጠን ነው የምንፈልገው።
ሰርቶ
ስለዚህ እሱን ይዘን አዎ፣ ስለዚህ ጉዳይ ምን ይሰማዋል?
ምን ይሰማዋል?
ጥናት ይጠናል ይባላል አይደለ? ጥናት አሁን እኔ ጥናት ላጠና ነው ብሎ መጥቶ የጠየቀኝ ሰው የለም በህይወቴ። እንግዲህ አንቺም ጋር ደርሶ የሚያውቅ አይመስለኝም። ጥናቶች ሲጠኑ ማን እንደሚጠና አታውቂም። የኢትዮጵያ 75% ሰው እንደዚህ ያስባል ሲባል ምንድነው ማን ተጠይቆ ከማን ተነስተው ነው የሚለው ነገር በጣም ነው ግራ የሚያጋባው።
ከማን ተነስተው ነው?
ስለዚህ የኛው አንደኛው ዓላማ ይሄ ነው። ሰው ትክክለኛው ሰው እንደዚህ ነው የሚያስበው የሚል ከፖለቲካ የጸዳ አበል ይሰጣችኋል ተብሎ ሲባል አይ ሀሳባችሁ ይፈልጋልና የእናንተ ሀሳብ እንፈልገዋለን ብለን መተን ምንሰበስባቸው ማለት ነው። ሌላኛው ዓላማችን እንግዲህ ይሄ ነው ማለት ነው። 6 ኪሎ Intellectual በዚህ ውስጥ እያለ ዩኒቨርሲቲ ነበር። እኔና አንደኛው ገላውዲዮስ የሚባለው ልጅ ተመርቀናል። ናወል አሁን ዩኒቨርሲቲ ውስጥ ነው። So የዩኒቨርሲቲ ውይይቶችን ከእሱ ጋር በመሆን እንቀጥላለን። ዩኒቨርሲቲ ውስጥ ውይይቶች ዝግ ናቸው እስካሁን ድረስ። 6 ኪሎ እንደሚባለው የምሁራን ስብስብ መሆን ነበረበት አይደለ? እና ግን አንድ አመት ሙሉ የሞከርነውና በጣም ያልተሳካልን ነገር ቢኖር እንግዲህ ምንም በ0% ያልተሳካልን ነገር ቢኖር ውይይት ማዘጋጀት ነው። አዲስ አበባ ዩኒቨርሲቲ ውስጥ በጣም መከራ ነው ውይይት ማዘጋጀት።
ተዘጋጅቶ አያውቅም እንዴ እስከዛሬ?
እንዴት አይነት ውይይቶች መሰለሽ ማስበው ተማሪው ፈልጎ የሆነ አጀንዳ መርጦ ለምሳሌ ይሄ department ኦች ያዘጋጃሉ። ለምሳሌ የ political science department የሆነ ጊዜ አዘጋጅቶ ነበር ስለ ፌዴራሊዝም። ስለ ፌዴራሊዝሙ የሆነ የፌዴራሊዝም እንትን አስተማሪ ከ political science ምናምን ነገር የፌዴራሊዝም ወይ ከህግ ትምህርት ቤት የፌዴራሊዝም አስተማሪ ይመጣ ጥናታዊ ጽሑፍ ብሎ የሆነ ነገር ያቀርባል። ከዛ ሀሳብ ስጡ ይባላል። አንደኛ እዛ ውይይት ላይ መግባት የሚፈልጉ ሰዎች እቺ ሃይላንድ እና የምሳ በል ይሰጣል ኩፖን ማለት ነው። እሱን የሚፈልጉ ሰዎች ናቸው ወይ ቲሸርት ይሰጣል። እሱን የሚፈልጉ ሰዎች የሚገቡት አንደኛ፣ ሁለተኛ ገብተሽም ይሄ ጠጠር ያለ ጥያቄ እንዲጠየቅ አይሰጥሽም እድል። እና ምንድነው የሚጠየቅ ስለ ፌዴራሊዝም ተወያይተሽ እዛ ጥያቄ ጠይቆ ሲባል የካፌ ምግብ እኮ ምናምን የሚሉ ጥያቄዎች ይመጣሉ ማለት ነው። እና የካፌ ምግባችን እንደዚህ አይደለም፣ ጥበቃዎቻችን ያስቸግሩናል አይነት
ከዛ የዘለለ ሆኖ አያውቅም።
ከዛ የዘለለ አያውቅም። አዲስ አበባ ዩኒቨርሲቲ seriously ይሄ አዲስ አበባ ዩኒቨርሲቲ ነው እንድትይ ነው የሚያደርግሽ። ስለዚህ እኛ ምንድን ነበር ያሰብነው በጣም ጎበዝ የህግ ተማሪዎች፣ የ political science ተማሪዎች፣ የቋንቋ ተማሪዎች አሉ እና በጉዳዮች ላይ ተሰጥቷቸው paper ተዘጋጅተው መጥተው አቅርበው ከዛ ለምሳሌ የምርጫ ጉዳይ ላይ እኛ ትምህርት ቤት ነበር መግባባት የፈለግነው። እሱን አጀንዳ ይዘን ሄደን ልናስፈቅድ ነበር። ከላይ ጀምሮ እስከ ታች እስከ ጥበቃዎች ድረስ ፈቃደኞች አይደሉም። ምን አነካካን እዚህ ጉዳዮች ለምን ታመጡብናላችሁ ነው የሚሉት። እና ምንድነው ሀሳባችን የነበረው ግን የ political science ከቲያትር ተማሪዎችም ጭምር ማለት ነው paper እንዲዘጋጁ አንድ አምስት ሰዎች አራት ሰዎች ትሰጫቸዋለሽ። የፈለገ ሰው መካሄድ አለበት የፈለገ ሰው መካሄድ የለበትም ብሎ ያመጣል ሀሳብ። ተማሪ አለ፣ ተማሪ ከተማሪ ጋር ውይይት ማለት ነው። ከፈለገ መምህርም የባለስልጣንም መጥቶ ያዳምጥ። So ተማሪ ምን ያስባል? አሁን ተማሪ ነበርኩኝ እኔ ወጥቻለሁ፣ ከዛ ተቀላቀልኩኝ አይደል ከስራ ማህበረሰብ ጋር በቃ ያንን የትምህርት ቤት ውስጥ ያመጣሁትን አጀንዳ ነው ይዤ የምቀላቀል። ስለዚህ ምን ይዞ ተቀላቀለ የሚለው ነገር
የተሻለ ነገር ማምጣት አለበት ተማሪ።
ግን ማንም አያውቅም። አሁን ሙአዝ ምን ይዞ ማህበረሰቡን ተቀላቀለ፣ ከትምህርት ዓለም ወጥቶ ምን ይዞ ተቀላቀለ የሚለው ማንም አያውቅም። እና እሱ እንዲታወቅም ነው ፍላጎታችን። ስለዚህ ውይይቶች በደንብ ውይይት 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 በደንብ ወደ ሚዲያዎች እንመጣለን።
እስቲ እያሰባችሁ ነው?
እያሰብን ነው፣ እንሞክራለን በደንብ ትምህርት ቤት ላይ ዩኒቨርሲቲዎች ላይ እና ትምህርት ቤቶች ላይ ውይይቶች እንዲኖሩ እናደርጋለን። ካልሆነም ግን የግድ መኖር ስላለበት የውጩ ላይ public ውይይቶችን ለማዘጋጀት እናስባለን።
ወደ ሚዲያም እንደምትመጡ ተስፋ አድርጋለሁ እኔ።
አዎ ወደ ሚዲያም እንመጣለን። እስኪ መንገዶችን አሁን ብዙ ሚዲያዎች አሉ። ምን ያህል ይቀጥላል የሚለው ነገር ብዙ ጥያቄ ቢኖርም ግን ባሉት ሚዲያዎች ሁሉ አንዱን ተጠቅመን እንግዲህ እንመጣለን። እስኪ
ተስፋ አድርጋለሁ እንዲሳካላችሁ ምኞቴ ነው። አመሰግናለሁ ሙአዝ እንግዳዬ ስለሆንክ።
በጣም አመሰግናለሁ እኔም ስለጠራችሁኝ ስላወራችሁ።
ውድ የራዲዮ ነጃሽ ፕሮግራም ተከታታዮች ፕሮግራማችን ይህን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን እየተከታተላችሁ የምትገኙት ከራዲዮ ነጃሺ የሚተላለፍላችሁን ፕሮግራማችንን ነው። ከዚህ በመቀጠል የምናቀርብላችሁ ፕሮግራም ደግሞ ነጃሺ ዶክመንተሪ ይሆናል። በሰይድ መሐመድ ተዘጋጅቷል። መልካም ቆይታ።
የህትመት ሚዲያዎቻችን ወዴት ሄዱ? ሙስሊም ተኮር የህትመት ሚዲያዎች ዛሬ በትዝታ የምናነሳውን የ1983ቱን ለውጥ ተንተርሰው ነበር ከያሉበት ብቅ ብቅ ማለት የጀመሩት። በወቅቱ ባንጋፋው በስመጥሩ አሊም ሐጅ መሐመድ ወሌ የምትመራው ቢላል መጽሔት የገበያውንም የአንባቢውንም ቀልብ ይዛ መቆየት በመቻሏ ከፍተኛ ተነባቢነትንና እውቅናን አትርፋ ነበር። በወቅቱም ብቸኛው የሙስሊሙ ማህበረሰብ ልሳን ሆና በተለያየ መስክ እዚህም እዚያም እየረገጠች ስታገለግል እንደነበረች ይታወሳል። የቢላልን እግር ተከትለው እንደ ሂክማ በኋላም ቸኮሌት፣ ሀያት፣ ነጃሺ ቢላልን አርአያ አድርገው የሙስሊሙን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ጉዳይ ብለው ጥብቅና ቆመው ሲታትሩ ነበር። በተለይም የወጣቶችን ቀልብ መያዝ ችለው ነበር። ትኩረት የሚያደርጉባቸው የትዳርና የማህበራዊ ጉዳዮች በከፍተኛ ደረጃ ተናፋቂም ነበሩ።
ዛሬ የህትመት ውጤቶች በተለያዩ ውጫዊና ውስጣዊ ምክንያቶች የፕሬሱን ተግዳሮት መቋቋም እያቃታቸው ከትግሉ ሜዳ ይነጠሉ እንጂ እንደ ሂክማ በኋላም ቸኮሌት ቀጥሎም አልቁድስ ተብላ ትወጣ የነበረችው በጋዜጠኛ ኢዘዲን የምትመራው አልቁድስ በረዥሙ የሙስሊም ተኮር የፕሬስ ውጤቶች ውስጥ ረዥም ጉዞ ማድረጓን ታሪክ ይመሰክራል። በህትመት ሚዲያው ዘርፍ ረዥም ዓመት የሰራውና ያገለገለው ጋዜጠኛ ዩሱፍ ጌታቸው እንዲህ ይላል።
አሁን ያለንበትን ደረጃ አይደለም የምናስበው። ሁሉ ጊዜ ሚዲያ ስናስብ አሁን ብዙ ተዋናዮች ወጥተው ይሆናል። በወቅቱ ግን በነበረው ሁኔታ ጋዜጠኛ ኢዘዲን አላህ ይርሐመውና ቸኮሌት የሚባል መጽሔት ጋዜጣ ነበረው፣ ወይንም ፖርኖግራፊን ትኩረት ያደረገ እንትን ነው በወቅቱ የነበረው እንደ አሽን ፈልቶ በነበረው ሁኔታ ማለት ነው። እዛ ላይ ሂክማ የምትባል አምድ ነበረ። እስላማዊ አምድን እዛ የምትሰራ ወይንም የቤተሰብ ሊሆን ይችላል whatever ብቻ እንደዛ ነበር። ያ ሂክማ የሚለው እንትን አብዛኛው የእስላምን ሰብዕና የሚገልጽና እስላማዊ እሴቶችን የሚያስተላልፍበት አምድ ነበር። ከዛ ከፖርኖግራፊውና ከዛ ብዙዎችን ከሚስበው ሀሳብ ይልቅ የሂክማን አምድ የሚያነብ ማህበረሰብ ከፍተኛ ነበረ። ስለዚህ ምን አደረገ እሱ? Immediately shift ያደረገው ምን ሂክማ የሚል እስላማዊ ጋዜጣ ይዞ መጣ ማለት ነው። ቀጥታ ሙስሊሞችን የሚመለከትና ሙስሊሞችን የሚያነቃ በወቅቱ የየትኛውንም አይነት የመንግስትም ሆነ የራሳችንን የድርጅት ውስጥ ያሉ ችግሮችን ይገልጽበት ነበረ። ሌሎቹ ሁኔታዎች እንዳሉ በአንድ ጋዜጣ ላይ ሁሉ ነገሮች ሁሉ አንድ ነገር ላይ ያተኩራሉ ተብሎ ባይታሰብም ግን እንደዚህ አይነት sense የነበራቸው ሁኔታዎች ነበሩ። አንደኛ ፈር ቀደደ ማለት ነው። ሙስሊሙ ውስጥ መጻፍ እንደሚቻል ከዛ በፊት ሞሊድ፣ ቢላል ምናምን የሚባሉ እንትኖች ቢኖሩም ግን እሱ ከፍተኛውን እንትን ይዞ ሌላ ቀርቶ ከ1993 ወደዚህ ብዙ ጋዜጣዎች ወጥተዋል። ኢንሳን የሚባል፣ አልከውሰር የሚባል፣ ሂጅራ፣ አልሃዳ፣ ጁሙአ፣ አልነጃሺ፣ ሶተል ኢስላም፣ ቀለም የሚባሉ ጋዜጦች መጥተው የረገፉ ናቸው።
ለህትመት ሚዲያዎቻችን መቀጨት የተለያዩ ምክንያቶች ይጠቀሳሉ። የመጀመሪያውና ቀዳሚው ምክንያት የንባብ ባህል አለመኖር ነው። ሙስሊሙ ማህበረሰብ ለንባብ ያለው ግንዛቤ አናሳ በመሆኑ መጽሐፍቶችን፣ ጋዜጦችን ተከታትሎ ማንበብ አለመቻሉ በፕሬሱ ላይ ይህ ነው የማይባል ሀያል ጉዳት አምጥቷል። ከዚህ በተጨማሪ የሙስሊሙ ማህበረሰብ አለማንበብ ባለሙያዎችን በተለይም ጸሐፊዎችን ሞራል አዳክሞ እንዲቆሙ አድርጓቸዋል። መቼም አንድ ባለሙያ ወኔ የሚሰጠው የሚያበረታታው ማህበረሰብ አለመኖር በስራው ላይ ምን ያህል ጫና ሊያሳድር እንደሚችል ግልጽ ነው። ሌላው ምክንያት
እንደሚመስለኝና አንዳንድ ግምቴ ግን ይሄ የኢንተርኔት ሚዲያው ተቆጣጥሮታል ብዬ አስባለሁ። ምክንያቱም አንድ ዜና ወይንም አንድ article ለመስራት ለ minimum 15 ቀን በላይ ሊፈጅብህ ይችላል። ዜናም ቢሆን የተጠናከረ ዜና ለመስራት የሆኑ ደቂቃዎች ሊፈጅብህ ይችላሉ። አሁን ያ ነገር ቀጥታ በዛ ጥልቅ አድርገህ ከመስራት በፊት ቀድሞ ወደ ይመጣል፣ ወደ FB ሚዲያው ይመጣል። ይሄ ኢንተርኔት ሚዲያው ማለት ነው። ወደዛ ስለሚመጣ ሰው ወደዛ ከቴክኖሎጂ ጋር የተገለበጠ ይመስለኛል። ይሁን እንጂ እንደዛም ሆኖ ግን ጥሩ የተጠናከረ ስራ መስራት የማይቻልበት መንገድ እኔ ገና ትንሽ ቆም ብሎ ጥናት የሚጠይቅ ይመስለኛል። እንደማስበው መጀመሪያ የነበረው ሁሉም የሆነ የምንቃወመው አይነት ነገር ነበረ። ነፃነትና ፍትህ አጣን የምንለው ነበረ። አሁን አግኝተናል ጥያቄ ውስጥ ነው ለኔ። ነባራዊ ሁኔታዎች መንቀሳቀሶች አሉ፣ ትንፋሾች አሉ። ምናልባት ይሄ አንዱ ምክንያት ይሄ ነው ብዬ ነው የማስበው። በፊት ተጨቁነናል የሚል ስላለ አሁን አልተጨቆንም የሚል ደግሞ ድባብ ያለ ይመስላል። በእርግጠኝነት መናገር ባይቻልም ግን የዛ አይነት ስሜት አለ። ስርዓቱን የመቃወም ባህሪ ነበረ። ስርዓቱን የመቃወም ባህሪ ላይ ሁሉንም አንድ አድርጎት ነበረ። አሁን ደግሞ ከዛ ውጪ ወደ ሌላ አይነት extremist ነት እየተከደ ያለ ይመስለኛል። ስለዚህ ብዙዎቹ በፊት የነበሩትን ይሄ በአብዮታዊ ዲሞክራሲ የተቃኙ የመንግስትን ሀሳብ ለብዙሃን እንቅፋት የጎላ አይነት ነገር ነበረ። ስለዚህ አሁን የፕሬሱ ሞት የህብረተሰቡ ጽልመት ወይንም እንደዛ ብዬ ነው የማስበው። አሁን አንድ ፕሬስ ሲሞት ብዙ ማህበረሰብ ብዙ ነገር ያውቃል ብዬ ነው የማስበው። ምክንያቱም ከላይ ያለው የመንግስት ሚዲያ በዛኛው በቀድሞው ኢህአዴግ፣ በአሁኑ ኢህአዴግ፣ በቀድሞ ኢህአዴግ የመንግስትን ሚዲያ ማዳመጥ አንዳንዴም እንደ ወንጀል አንዳንዴም እንደ ውሸት መጋት አይነት ነበረ። አሁን ደግሞ የመንግስትን ሚዲያ ደግሞ በራሱ ራሱን በተወሰነ ደረጃ አስተካክሎ የሰዎችን ትኩረት ስቧል። ስለዚህ ሰዎች ከንባብ ይልቅ ቁጭ ብሎ ማየት ይመርጣሉ። ምክንያቱም ይሄ የኤሌክትሮኒክስ ሚዲያ በባህሪው illiteracy፣ ይሄ ያልተማረ ማህበረሰብ ሚዲያ ተብሎ ይታሰባል። That means ሬዲዮን አንድ ምንም ገበሬ ወይንም እናቴ እንጀራ እየጋገረች ይህንን ሬዲዮ ልታዳምጥ ትችላለች። ግን አንድን ጋዜጣ ነው ወይንም አንድን መጽሔት ግን ቁጭ ብላ ልታነብ በ minimum ፊደል ማወቅ አለባት። ከዛ በኋላ ማገናዘብ ይጠይቃል። ስለዚህ ይሄ የተማረው ሰው ሚዲያ ተብሎ የሚታሰበው የጽሁፍ ሚዲያ እና ያኛው ደግሞ ሁሉንም ሊያካትት የሚችል የኤሌክትሮኒክስ ሚዲያ እሱ እየገዘፈ በመምጣቱ የህትመት ሚዲያዎቹ እየቀጨጩ ሲመጡ አንዱ ባህሪ ነው ብዬ አስባለሁ። ምክንያቱም በስፋት እየተሰራና በጣም በንቃት እየተሰራ ያለው የኤሌክትሮኒክስ ሚዲያው ባህሪ ስለሆነ ማለት ነው። ሁሉም የኤሌክትሮኒክስ ሚዲያ ማየት ወይም መስራትን ወይም ማዳመጥን ወይም መመልከትን ይፈልጋል ማለት ነው። ሌላው በባህሪው ከኤሌክትሮኒክስ ሚዲያ ደግሞ ይሄ የኢንተርኔት ሚዲያ ደግሞ ሶስቱንም ነገሮች ይዛል። ጽሁፍንም ይዛል፣ ማየትንም ይዛል፣ ማዳመጥንም ይዛል። ስለዚህ ሰዎች ወደዛ የዘመኑ ባህሪ ወደዛ tendency እየሄደ ነው የሚል ግምት ነው ያለኝ።
ሌላው እንደ ወረቀት መወደድ፣ ተቋማዊ አለመሆንና በባለሙያ አለመመራት ሌላው የህትመት ሚዲያው ችግር ነው። Normal ሚዲያዎች ወይም ሁሉንም ያማከሉ ሚዲያዎች የስርጭት መጠናቸው ከፍ ያለና ሁሉንም ቦታ የሚያዳርስ ሲሆን የኛው እስላማዊ ሚዲያ ግን ስርጭቱ በመስጂዶች አካባቢ የታጠረ በመሆኑ ለዚህ ችግር ተዳርጓል። የአልቁድስ ጋዜጣን ሲመራ የነበረው ጋዜጠኛ ኢዘዲን በፕሬሱ ሂደት ላይ ስላደረገው አስተዋጽኦ የሱን ማለፍ ተከትሎ በቀድሞዋ የሙስሊሞች ጉዳይ መጽሔት ጋዜጠኛ ዩሱፍ ጌታቸው ዝክረ ኢዘዲን ብሎ በመጻፍ በፕሬስ ውስጥ የሐጂ ኢዘዲን ሚና ምን ይመስል እንደነበር ገልጿል። እነሆም በኢስላማዊ የሚዲያ ታሪክ ሌላዋ ልዩ ስፍራ ያላት በሼህ ኢብራሂም የምትመራውና በ1992 የተመሰረተችው ሰለፊያ ጋዜጣ ነች። ሰለፊያ ጋዜጣ በወጣት አዳዲስ ጋዜጠኞች እንዲወጡም የበኩሏን አበርክታለች። የድምጻችን ይሰማ የነጻነት ትግል እስከተበሰረበት 2004 ዓመተ ልደት ድረስም የሙስሊሙ ድምጽ ሆና አገልግላለች። በወቅቱም በከፍተኛ የመረጃ ምንጭነት ዕለታዊ ጉዳዮችን፣ ሰበር ዜናዎችን ስታቀብል መኖሯ ዛሬም ድረስ የሚታወስ ነው። ከሰለፊያ በመቀጠል በተለይ የድምጻችን ይሰማን ትግል በመምራትና ከግብ በማድረሱ ረገድ የሙስሊሞች ጉዳይ ዘወትር የምትወሳ መጽሔት ነች።
የሙስሊሞች ጉዳይ ጠንከር ባለ ሁኔታና አቅጣጫ በያዘ መንገድ ሁሉንም አቀፍ ሆኖ ለማነቃነቅም ሞክሯል። ያለ መጠን ማለት የሚዲያን ባህሪ አሳይቶ ማለት ነው።
ቀደም ካሉ ከወጡ ኢስላማዊ የህትመት ሚዲያዎችም በይዘትም ጠንከር ያለና ሙስሊሙን ማህበረሰብ በቀጥታ የሚያናግር የሚያጠናክር ሆና መውጣትም ትችላለች። ሙስሊሙን ማህበረሰብ አደጋ ላይ ሊጥሉ የሚችሉ መረጃዎችን በማውጣት ሙሉ መስዋዕትነትም ከፍላለች። የሙስሊሞች ጉዳይ ድምጻችን ይሰማ ትግል እስከተበሰረበት ጊዜ ድረስ ለ2 ዓመታት ያህል በበሳል አምደኞች፣ ሙያተኞች፣ ጸሐፊዎች ስትመራ ቆይታ ነው በመንግስት የብረት መዳፍ ተደቁሳ ሁላችንም እንደምናውቀው ልትቆም ችላለች። ከሙስሊሞች ጉዳይ ወዲህ አልኢስላም፣ መርየም መጽሔት እንዲሁ ገበያውን መቀላቀል ቢችሉም መንፈቅ ሳይሞላቸው አሸልቧል። እርግጥ አልኢስላም መጽሔት አንድ ዓመትና ከዚያ በላይ የቆየች ብትሆንም እሷም እንዲሁ በመንግስት መዳፍ ከገበያ ውጭ ሆናለች።
የቀድሞው የሙስሊሞች ጉዳይ የአሁኗ ቀሰም መጽሔት ወርሃዊ የመውጫ ጊዜዋን ጠብቃ መውጣት ተስኗት እየተንገዳገደች ነው። እያደር ይፈነጥቃል ያልነው የሙስሊም ተኮር የህትመት ሚዲያ ብርሃኑ እያዘገመም ቢሆን እየጨለመ ነው። ይህን ስናይ የህትመት ሚዲያዎቻችን ኧረ ወዴት ሄዱ ብለን እንጠይቃለን።
እንግዲህ የተከበራችሁ አድማጮቻችን ወደ መጨረሻ ፕሮግራማችን ደርሰናል። የዕለቱ ፕሮግራማችን ማጠቃለያ የሚሆነው በዳርሰማ ሶሪ የተዘጋጀው ልዩ ዝግጅታችን ነው። መልካም ጊዜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬው እንግዳችን አቶ አብዱረዛቅ ይባላሉ። አቡ ፍርዶስ በመባልም ይታወቃሉ። ከሬዲዮ ነጃሽ ጋር ጥብቅ ቁርኝት አላቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በሚዲያው ላይ ረጅም ጊዜ እንደቆዩ ነው አንዳንድ መረጃ ያለን። እስኪ እንዴት ነው ወደ ሚዲያው የገቡት? በተለይ Islamic media ላይ ብዙ ጊዜ በውጭ የሚኖሩ ሰዎች ስራዬ ብለው አይዙትም። እርስዎ እንዴት ወደ ሚዲያው መጡ?
እንግዲህ እኔ ወደ ሚዲያ የመጣሁት more ከእንትኑ ጋራ ነው፣ ከትግሉ ጋር በተያያዘ ሁኔታ ላይ ከጋዜጠኛ ቶፊቅ ደጉ ጋር ተገናኝተን ተወያይተን እንዲሁም ደግሞ ሬዲዮ ነጃሺን በማሳደግ ዙሪያ ላይ ከሰይፈል እስላም ጋር አውርተን ስለነበር ያው በዛው ተገናኘንና እንዴት እናሳድገው በሚለው በዋትስአፕ group አማካኝነት ይህንን ሚዲያ ማሳደግ እንደምንችል ተደራሽነቱንም በአብዛኛው ቀደም ሲል በአውሮፓ ብቻ ነበረና እንዴት በመካከለኛው ምስራቅ አካባቢና እንዲሁም በተለያዩ ቦታዎች አዲስ አበባ ውስጥ ጨምሮ ማለት ነው እንዴት መተላለፍ ይችላል በሚለው ዙሪያ ላይ ተነጋግረን ስናበቃ ያው እንግዲህ በዛ ላይ እየሰራው እገኛለሁ። በዛ ነው የጀመርኩት። ከዛ ጋር ተያይዞ ግን ከተለያዩ ሚዲያዎች ጋራ እንደዚሁ ይህን አይነት አገልግሎት እሰጥ ነበር።
የሬዲዮ ስራ በባህሪው የኤሌክትሮኒክስ ሚዲያ እንደመሆኑ ሰዎች ተገናኝተው ተግባብተው የሚሰሩትን ስራ ተከፋፍለው ስቱዲዮ ውስጥ ቀርጸው የሚስተካከለውን ነገር አብረው በጋራ አስተካክለው ለህዝብ የሚቀርብ የሚዲያ ዘርፍ ነውና እናንተ ግን አንዱ ጀርመን፣ አንዱ ደቡብ አፍሪካ፣ አንዱ እንግሊዝ፣ አንዱ ሌላ ጋር ሆኖ ሬዲዮ መስራት ከባድ አይሆንም ወይ? እንዴት ቻላችሁት?
ሬዲዮ መስራት አድማጭ ዘንድ ሲደርስ ቀላል ነው። ለሰሚው ቀላል ነው። ከወደደው ይወደዋል፣ ካልወደደውም ትንሽ ሰምቶ የሚተዋባቸው አጋጣሚዎች አሉ። ሬዲዮ መስራት ግን እጅግ ፈታኝ የሆነ ነገር ነው። የተለያዩ ቦታዎች ሆኖ ነው የሚሰራው። አብዛኛው ሬዲዮ ነጃሺ ያው የራሱ ስቱዲዮ ዞማ ስቱዲዮ አለው። እዛ ውስጥ በመጋበዝ ነው ፕሮግራሞችን የሚሰራው። ያንን ፕሮግራሞች ታዲያ ከፍተኛውን ስራ የሚሰሩት ሁለቱ ባልደረቦቻችን ወንድም ቶፊቅ ደጉና ሙሀባ ናቸው።
ቶፊቅ ጀርመን ነው፣ ሙሀባ ስዊድን ነው።
ስዊድን ነው። ጣሊያንም ቢንተል እስላም አለች። ከመካከለኛው ምስራቅ ደግሞ እኛ አለን። እህት ሀዲያ እና እኔ የተወሰነ ወንድሞች ሆነን ያው በተቀናጀ ሁኔታ እንሰራለን። ትልቁ ነገር ሬዲዮ ነጃሺ የሚሰራው voluntary ነው። የሚሰራውን ስራ discussion ያደርጋል። የሹራ ቀን አለ። ምናልባትም ሬዲዮ ነጃሺ እዚህ ድረስ እንዲደርስ ካደረጉት ነገሮች አንዱ የሹራ ቀኑ ነው። እንግዲህ ሹራ ይደረጋል። ምን ተሰራ፣ ምን ይበል፣ ሁሉም ሰው serious ሆኖ ነው የሚቀርበው። ስራዎች ላይ ሁሉም ሰው በቃ ስራዬ ነው ብሎ በቃ ያለችኝ ኸይር ስራችን ናት ብሎ ስለሚያስብ እዛ ላይ በጥሩ ሁኔታ ነው የሚሰራው።
የኤሌክትሮኒክስ ሚዲያው ብዙ ጊዜ እንደሚታወቀው ለምሳሌ አንዳንዱ ኤሌክትሮኒክስ ሚዲያ ለአንድ ወቅት ተብሎ የሚቋቋም አለ። ለምሳሌ ከ2004 ወዲህ በብዛት የነበሩ አብዛኛዎቹ Islamic ሚዲያዎች የሉም ዛሬ። እነሱ እንግዲህ በትግሉ ወቅት ትግሉ የወለዳቸው ከዛ በኋላ ግን ለትግሉ ከፍተኛ አስተዋጽኦ ሲያደርጉ የነበሩ ትግሉ አንድ ደረጃ ላይ ሲደርስ የቆሙ ናቸው ተብሎ ይታሰባል። ሌሎቹ ደግሞ በመደጎም በጥገኝነት የዘለቁ በመሆናቸው ያ ጥገኝነት ሲቋረጥ የቆሙ ናቸው። ሌሎቹ ደግሞ ይሄ በደንብ ፕሮግራም ነድፈው መተዳደሪያ ደንብ ኖሯቸው ይሄ editorial policy የጸና editorial policy ኖሯቸው አይደሉም። አንዳንዶቹ ደግሞ አባላቶች አሏቸው።
የቦርድ አባላት አላቸው። እነዚህ የቦርድ አባላት ጠንካራ የሆነ እንትን አላቸው እና እነዚህ ነገሮች በተመለከተ ሬዲዮ ነጃሽ በየትኛው ውስጥ ነው ያለው?
እንግዲህ ሬዲዮ ነጃሺ ላለፉት 10 ምናምን ዓመታት ፈንድ የሚያደርገው ማንም የለም። ሁሉ ነገር ከኪስ በሚወጣ ነው የሚደረገው የነበረው። በዛ ምክንያት ነው ይመስለኛል እንደውም ጠንክሮ እስከዛሬ ድረስ ሊቆይ የቻለው። በተለይ ወንድም ቶፊቅም ሆነ ሙሀባ እንዲህ መዋጮ የሚባል ነገሮችን አይወዱም። በቃ መስራትን ሁሉም ሰው የራሱን የሆነ አሻራ እንዲጥል ነው ጥረታቸው እና እነሱም ያንን አይነት ስራ እየሰሩ ስለነበር ወደዛ የሚመጣው በጠቅላላ ያንን መርህ አድርጎ ነው የሚይዘው። እነሱን አይቶ ነው ተከትሎ የሚሄደውና ምንም አይነት ተከፋይ ወይም ደግሞ ምንም አይነት እንትን አልነበረም። ባለፈው ጊዜ አንድ አንስቼ የነበረው ነገር ነበር። ሬዲዮ ነጃሺ ሲቋቋም በምክንያት የተቋቋመ ነው። ዝም ብሎ አጋጣሚ ተጠብቆ ወይም ትግሉን ተከትሎ ወይም ሳይሆን እስከ መቼ ተቀጽላ ሆነን እንኖራለን በሚለው ሁኔታ አንድ ወቅት ላይ ስዊድን ላይ ባጋጠመው ስቱዲዮ ላይ ሁሌም የሆነ አመታዊ ፕሮግራም አለ። ያንን አስተላልፉልን የሚባል አንድ የሆነ ሬዲዮ ጣቢያ ስለነበር በወቅቱ እነሱ ስቱዲዮ ውስጥ ሆነው የተናገሯቸው ቃላቶች ሁሉንም ነካና እስከ መቼ በእነሱ ስር ተቀጽላ ሆነን እንኖራለን፣ የራሳችን ሚዲያ ኔት ለምን አናቋቋምም በሚል በእልህ የተነሳና መርህ ያለው editorial እንትኑም በጣም ጠንካራ የሆነ በአጠቃላይ እንደ ሚዲያ እንደ ሁሉም ነገር ሬዲዮ ነጃሺ በጣም ጠንካራ የሆነ ሚዲያ ነው። የሚያነሳቸው ነገሮችም ተቃዋሚ ኃይሎች ራሳቸው መጥተው እዛ በሚቀርቡበት ሰዓት ይዟቸው የሚነሳው ነገሮች እጅግ በጣም ወሳኝ ወሳኝ የሆኑ ነገሮች ናቸው። ለዚህም ነው እንግዲህ ሬዲዮ ነጃሺ ለሌሎችም መርህ ሆኖ የኖረ ነው። ምክንያቱም መካከለኛ እንትንን ሁኔታ ነው። በቃ ሚዲያው የተቋቋመበት ዓላማ አለው። ኢትዮጵያ ውስጥ በሚደረጉ ለውጦች ውስጥ አሻራ መጣል፣ ሙስሊሙን ማንቃት፣ ያለብንን የሚዲያ ክፍተት መሸፈን ነው። ለሚዲያዎች ራሱ ፈርቀዳጅ ነው። ለሌሎችም እንትን ይሰጥ ነበር። በተለይ ሬዲዮ ነጃሺ ከፍትህ ጋራ ከዳንዲ ሐቃ ጋር ጥሩ ግንኙነቶች ነበረ። ዓላማውን ጠብቆ የሚሄድ ስለሆነ ሬዲዮ ነጃሺ እንግዲህ እስካሁን ባለበት ሁኔታ ቀጥሎ በአላህ ፈድል ደግሞ ያው ኢትዮጵያ ውስጥ እናንተን የመሰሉ አባላትን በማግኘት ያው የወደፊቷን ኢትዮጵያ በጋራ እንዴት እንመስረት በሚለው ሁኔታ ውስጥ የበኩላችሁን አሻራ እየጣላችሁ ነው ያላችሁት። እኛም ከእናንተ ጋር እጅ ለእጅ ተያይዘን የተሻለ የሙስሊም ሚዲያ ለመሆን እንጥራለን ብዬ አስባለሁ።
አሁን ከቅርብ ጊዜ ወዲህ ሬዲዮ ነጋሽ አዲስ አበባ ላይ ቅርንጫፉን ከፍቷል። ከዚህ ስርጭትም ጀምሯል በሳምንት 2 ቀን። አሁን እንግዲህ አድማሱን እያሰፋ ነው የሄደው። እንደዛ ከሆነ ደግሞ ለሰራተኞች ገንዘብ ያስፈልጋል፣ ደሞዝ፣ material ያስፈልጋል። እነዚህ ወጪዎች ደግሞ መኖር ያለባቸው ይመስለኛል። ከዚህ በኋላ ሬዲዮ ነጃሽ በፊትስ እዛ የተለያየ የአውሮፓ፣ አሜሪካን፣ መካከለኛው ምስራቅና አፍሪካ ያሉ ነፃ አገልግሎት የሚሰጡ አባሎች የሬዲዮ ነጃሽ አባሎች ነበር ግልጋሎት የሚያደርጉት። አሁን እንዴት ለመሸፈን ታስቧል? እንዴት ነው ሬዲዮ ነጃሽን በበጎ ፈቃደኝነት ብቻ ማሳደግ ይቻላል ተብሎ የሚታመነው?
ሬዲዮ ነጃሽን ለብቻችን ተሸክመን እስከ መጨረሻው እንጓዛለን ማለት እኛ ብቻ ነን ለዚህ ህብረተሰብ የምናውቀው ባለበት ይሂድ እንደማለት ብቻ ነው የሚሆነው። ሬዲዮ ነጃሺ በአሁን ሰዓት ድጋፍ ያስፈልገዋል። ዝም ብሎ ድጋፍ ሳይሆን ጥሩ የሆነ ድጋፍ ያስፈልገዋል። ሬዲዮ ነጃሺ የሙስሊሙ በአሁን ሰዓት ላይ ያለው የኡማው ድምጽ ነው። እንደ ሌሎቹ ከስሞ እንዳይቀር የተጀመረው ሬዲዮ ጣቢያው እንዳይቋረጥብን የምንሰራቸው ስራዎችም ጥራት እንዲኖረው እዚህ አካባቢ ደግሞ ኢትዮጵያ ውስጥ ያሉ ባልደረቦቻችን የራሳቸው የሆነ እንትኖች ያስፈልጋቸዋል። ምክንያቱም ስራን በጥራት ለመስራት ሰዎች አብረው ተከፋይ ሊሆኑ ይገባል። አንድን ስራ ኡማው መጠየቅ የሚችለው ወይም ደግሞ ሬዲዮ ነጃሺ የት ነው ማለት የሚችለው እሱም የራሱን አሻራ ሲጥል ነው። ይህን ለማድረግ ታዲያ ሁሉም ህብረተሰብ የበኩሉን አስተዋጽኦ ማድረግ አለበት ብዬ አምናለሁ። ምክንያቱም በሚዲያ ከተበለጠን ሁሌም አልቃሻ ነው የምንሆነው። ሁሌም መብታችን ከመጠየቅ ውጪ ወደ መብት ሰጪነት አንሄድም፣ እንቀደማለን። ሰዎች እኮ ተራ የሆኑ ባህላትን ራሱ ትልቅ በዓል አድርገው የሚያሳዩት ሚዲያው ላይ ትልቅ ስራ ስለሰሩ ነው። ሚዲያው ሙስሊሙ ገብቶታል? አዎ ገብቶታል። ሚዲያ ያስፈልገናል ለሚለው ነገር ሁሉም ሰው ይስማማል። በመርዳቱ ዙሪያ ላይ ግን ሙስሊሙ ህብረተሰብ በጣም በጣም ደካማ ነው። አንዳንዴ ሙስሊሙ ለምንድን ነው እንደዚህ ጠንከር ያለበት? ለመርዳት ለምንድን ነው ቆራጥ ያልሆነው? አልገባንም እንዴ? ወይስ ራሳችን ሲደርስብን ነው ችግሩ የሚያሰኙ የሚያስቆጩ የሚያሳዝኑ ነገሮች እንመለከታለን። ሚዲያ እኮ ባይኖር ኖሮ ዛሬ ያለችው እቺ ለውጥ አይኖርም ነበር። ብዙዎች መስዋዕት የከፈሉበት፣ ብዙዎች እንደዛ እርቃናቸውን የተገረፉበት፣ ብዙ ነገሮች የተጋለጡት እኮ በሚዲያ ነው። ድምጻችን ይሰማ የታወቀው በሚዲያ አማካኝነት ነው። የሚዲያ አስፈላጊነትን ማንም ጥያቄ ውስጥ አያገባም። ስለዚህ ገብቶናል ካልን ደግሞ መርዳት መቻል አለብን። ሚዲያ ዝም ብሎ የአንድ የሁለት ሰው ሐሳብ ብቻ ሆኖ መኖር የለበትም። ሁሉም ሰዎች በአጠቃላይ አውሮፓ ውስጥ አሁን እንቅስቃሴዎች አሉ። አውሮፓ ላይ ያሉ፣ አሜሪካን ውስጥ ያሉ ሰዎች ሬዲዮ ነጃሽ በሚያነሳቸው ሐሳብ ሰሞኑን ራሱ ይዟቸው በተነሳው ሐሳብ ላይ ተመርኩዘው ለኛ ብቸኛ አማራጫችን በአሁን ሰዓት ሬዲዮ ነጃሺ ነውና እንርዳ ብለው እንቅስቃሴ እያደረጉ ነው። እንዲሁም በመካከለኛው ምስራቅ በኩል እንቅስቃሴ የሚያደርጉ ወንድሞች አሉ። አንድ ጃፈር የሚባል ልጅ አለ። ጥሩ ወንድም ነው። ጥሩ እንቅስቃሴ የሚያደርግ ልጅ ነው። እነሱ እንዲሁም ወደ አውሮፓ ላይ ደግሞ በጣም ብዙ ጠንካራ ጠንካራ ሰዎች አሉ። ይህንን ሚዲያ መሸከም አለብን ብለው ስማቸውን የጠራሁትም ያልጠራሁትም ሰዎች አሉ። ይህንን ሚዲያ ተሸክመን የተሻለ ቦታ ላይ ማድረስ አለብን ብለው የሚተጉ ወንድሞች አሉና እነዚህን ሰዎች ጭንቀታቸውን እንካፈላቸውና እስቲ ሬዲዮ ነጃሺን የተሻለ ቦታ ላይ እናድርሰው። ሬዲዮ ነጃሺ አንድ ጊዜ ወደ ኤፍኤም ከገባና ጥሩ ቦታ ላይ ከደረሰ ሁሌም በድጋፍ ላይ የሚቆይ አይደለም የሚሆነው። የራሱ የሆኑ ስራዎችን እየሰራ ራሱን እያሻሻለ የሚሄድበት መንገዶችም ወደፊት ሊመቻቹ ይችላሉ። ለዛሬው ግን እዛ ደረጃ ላይ እንዲደርስ ሁሉም ሰዎች የበኩላቸውን ጥረት ማድረግ አለባቸው።
የተከበራችሁ አድማጮቻችን ከሬዲዮ ነጃሽ እንውጣና አቶ አብዱረዛቅ አሁን ያገኘኋቸው አዲስ አበባ ነው። ስቱዲዮ አምጥተን ነው ቃለ መጠይቅ እያደረኩኝ ያለሁት። አዲስ አበባ መች መጡ? ብዙ ጊዜ ቆይተው ነበር?
አሁን ከአንድ ወር በላይ ሆኖኛል እንግዲህ አዲስ አበባ ውስጥ ከመጣሁ።
ውጪ ምን ያህል ቆዩ?
ውጪ 24 ዓመት።
24 ዓመት። እንዴት አገኟት አዲስ አበባን?
አዲስ አበባ እንግዲህ በጣም ጥሩ ነገሮች ይታያሉ። በአሁን ሰዓት የለውጥ ጊዜ ነውና የኢኮኖሚ መንገጫገጭ ነገሮች ይታያሉ። እንቅስቃሴዎች ትንሽ ጋብ ያሉበት ነገሮች አሉ።
የኑሮ ውድነት ማለት ነው።
አዎ፣ የኑሮ ውድነት ይታያል። ሰዎች ንፋስ ምንድነው በአሁን ሰዓት ምንድነው ሲባል አየር የለም ይላሉ። ምንድነው አየር አለ አይደል እንዴ ስትላቸው አየር እኮ በአሁን ሰዓት ያው እንቅስቃሴ ሆነው ምናምን ብለው የሚናገሩበትን አጋጣሚዎች አይቻለሁ። እና ያው የለውጥ ጊዜ ላይ የሚያጋጥሙ መንገጫገጮች ስላሉ ያ ይመስለኛል። ከዛ ውጪ ግን አዲስ አበባ ዘመናለች። ትላንትና እንደምናስባት አይደለችም። ከጫፍ እስከ ጫፍ አይቼዋለሁ። ብዙ ቦታዎች ተጉዣለሁ። አብሮኝ መኪና ስለነበር የተለያዩ ቦታዎች ላይ አይቻለሁኝና ኢትዮጵያ ፎቁን ምኑን ምኑን ካየን ኢትዮጵያ ተቀይራለች። ሌላው ነገር ሰው በኑሮ ዙሪያ ላይ ስንመለከተው ግን እጅግ የሚዘገንኑ ነገሮች አይቻለሁ። እንደው አንድ እንደውም ከጓደኛዬ ጋር ሰሞኑን ወደ ሳር ቤት ስሄድ አንዲት ሴት መኪና ጣቢ ናት እና ህፃን ልጅ አዝላለች። ያዘለችውን ልጅ ይዛ ጎንበስ ቀና ስትል ላይዋ ላይ ከፍ ዝቅ እያለ እንትን ሲል ሲንገጫገጭ አይቼ አጋጣሚ ሆኖ ያው በካሜራ ማስቀረት አልቻልኩምና ከወዳጄ ጋር ወንድም ጀማል ጋር ሆነን ይህን አይነት ነገሮችን አይተናል። ያ ምናልባት የኑሮ ሁኔታ ነው ያለው። የኑሮ ውጣ ውረዱ ሰው ሊቋቋመው ከሚችለው በላይ ትንሽ ጠንከር ብሏል። በዚህ ዙሪያ ላይ መንግስት ያዝ ያዝ ያደረጋቸውን ነገሮች ለቀቅ ማድረግ አለበት ብዬ አስባለሁ። አለበለዛ ህዝቡ እንዲህ አይነት ሁኔታ ላይ ከተቀመጠ ለውጡን ብቻ የሚናፍቅ ሳይሆን ወደ ነውጥም የሚሄድበት አጋጣሚ ስላለ በዚሁ አጋጣሚ ለክቡር ጠቅላይ ሚኒስቴር የያዛችሁትን ነገር ለቀቅ አድርጉና ሰው ይንቀሳቀስ ይብላ ብዬ እናገራለሁ። አንድ ሰሞን ከዚህ ከአህባሽ እንቅስቃሴ በፊት መጥቼ ነበር። ዛሬ 8 ዓመት አካባቢ መንግስት ስጋ 60 ብር በላይ እንዳይሸጥ የሚል እንትን አምጥቶ ነበር፣ እገዳ አምጥቶ ነበር ነጋዴዎች ላይና በዛን ሰዓት ላይ ነጋዴዎች ደግሞ በቃ ስጋ ይሉት ቆዳ አይነት ነገር ነበር የሚያቀርቡት ነበር ለሰውና ወዲያው ሰው በቃ መቀነሱን አውቋል፣ ግን ስጋ ትክክለኛ ስጋ መብላት አልቻለም። እና ምግብ ቤት ገብተን እኛ ኧረ እውነተኛውን ስጋ እንብላ፣ መንግስት ከዚህ ላይ እጁን ያንሳና ሌላ ነገሮችን ያመቻች ብለው የተናገሩበት አጋጣሚ ትዝ ይለኛልና በአሁን አንድ ጠቅላይ ሚኒስትሩ እኛ የያዝናቸው ነገሮች አሉ አውቀን ነው እና እንለቃለን ብለዋል። በዚህ አጋጣሚ የያዛችሁትን ነገር ለቀቅ አድርጉትና ሀገሪቷ ወደሚፈለገው ደረጃ እንድትደርስ ብትደረግ ህብረተሰቡ በየጊዜው አኩራፊና ወደ ነውጥ የሚገባ አይሆንም። ምክንያቱም ሰው ሲርበው አንድ ጊዜ ዶክተር መራራ እንደተናገሩት የራበው ህዝብ መንግስቱን ይበላል እንደተባለው አይነት ችግሮች እንዳይፈጠሩ ስጋት አለኝ እና እንደተደረደረው ድንጋይ ከሆነ አዲስ አበባ መንገዶችም ጥሩ ሆነዋል ብዬ አስባለሁ።
መሪውን ይበላል የኢትዮጵያ ህዝብ ግን መሪውን አይበላም፣ ባይሆን መሪውን ያባርራል። እንደዚህ አቶ መራራ እንደዚህ ቢያስተካክሉት ይሻላል። እስኪ ወደ ኢንተርፌዝ እንሂድ። እዛም ላይ አንዳንድ ነገር ይሰሩ እንደነበረ ሰምቻለሁ። ምን ነበር? ከሬዲዮ ነጃሽ ጋር ግንኙነት አለው ወይንስ እንደዚሁ በግሎት ነው?
እንግዲህ ኢንተርፌዝ ላይ እንቅስቃሴ ማድረግ የጀመርኩት ከሬዲዮ ነጃሺ ጋራ በጥምረት በመስራት ነው። ኢንተርፌዝ ላይ ያሉ ወገኖች ለምን ሬዲዮ ነጃሺን አናሳድገውም በሚል ተነሳሽነት ወደኛ WhatsApp group ይመጣሉ። የኔ ድርሻ አንዳንድ ነገሮችን edit እያደረኩ ልክላቸዋለሁ። እዛ ቦታ ላይ Islamic የሆኑ ድራማዎች ሊሆኑ ይችላሉ። ስለ ድምጻችን ይሰማ ፕሮግራም አለ። እንደገና የተለያዩ ፕሮግራሞች አሉት በቃ እና እነዛ ነገሮች ወደ እኔ ይልኩልኛል። ከተለያዩ ዓለማት ይደርሰኛል። ያንን edit አድርጌ ውበት ፈጥሮ እንግዲህ ለአድማጭ ማቅረብ ነውና ከስራዎች ሁሉ ከባድ ስራ ኢንተርፌዝ ላይ የምሰራው ነው ብዬ ነው የማስበው። ከባድ ነው በጣም። ማለትም ለምሳሌ ድራማ ይሰራል እንበልና እዛ ድራማ ላይ የሚሳተፉት ወደ 8 10 ሰዎች ሊሆኑ ይችላሉ። አንዱ ጀርመን ነው፣ አንዱ ስዊድን ናት፣ አንዱ ደቡብ አፍሪካ ይኖራል፣ አንዱኛው ደግሞ አረብ ሀገር ትኖራለች። የተለያየ ዓለማት ላይ ነው ያሉት። ባልና ሚስት ሊሆኑ ይችላሉ። ባልና ሚስት የሚያወጉትን ነገር እቺኛው ቀርታ ትልክልኛለች፣ ይሄኛው ቀርቶ ይልክልኛል። አንዳንዱን ነው የማስገባው። ማለትም ትናገርና ስትቆም ያን የባልየውን ወይም ደግሞ እንትን የዛን ገጸ ባህሪ ያለውን ሰው ነው። ቀጥሎ ደግሞ የነሱን ውይይት እንዳበቃው የሆነ ነሺዳ አብሮ የሚሄድ ነገር ያስፈልጋል። ከዛ ቀጥሎ ደግሞ ልጆች ይኖራሉ። በልጆች መካከል የሚካሄድ ነገሮች አሉ። በእናትና አባት መካከል ያለ አለ። በሰፈር ሰውና በአካባቢ በመስጊድ ጉዳይ ሊሆን ይችላል ውይይቱ። እንዲሁም በታሰሩት ወንድሞቻችን ዙሪያ ላይ በድምጻችን ይሰማ ዙሪያ ላይ ሊሆን ይችላል እና አንድን ነገር edit ለማድረግ እነሱ ጋር ሲደርስ የ10 ደቂቃ ወይም 15 ደቂቃ ፕሮግራም ሊሆን ይችላል። እኔ ጋር ግን እስከ 8 ሰዓት 6 ሰዓት ድረስ ይወስድብኛል። ለምን እያንዳንዷን ነገር እየቆራረጥክ እያዳመጥክ በትክክል ነው የምትሰራውና 8 ሰዓት እንደውም ከ8 ሰዓት እስከ 10 ሰዓት የወሰዱብኝ የድምጻችን ይሰማ ፕሮግራሞች ነበሩ እና በጣም ትዕግስት የሚጠይቅ ስራ ነው ኢንተርፌዝ ላይ ስሰራው የነበረው ብዬ አስባለሁ።
ሰዓት ባይገድበን ኖሮ ከአቶ አብዱረዛቅ ጋራ ብዙ ነበር የምናወራው። ወደፊትም እንገናኛለን ማለት ከሄዱም በኋላ እናገኛቸዋለን። ለዛሬው ግን ጥሪያችንን አክብረው በራሳቸው ቤት እንግዳችን ስለሆኑ በሬዲዮ ነጃሽ ስም አመሰግናለሁ። ወደፊት በሚሄዱበት ቦታም መልካም የተቃና የስራ ጊዜ፣ መልካም ነገር እንዲገጥማቸው እመኛለሁ።
እኔም እንግዲህ እድሉን ስለሰጣችሁኝ በጣም አመሰግናለሁ። አንድ ነገር ማስተላለፍ የምፈልገው ነገር ቢኖር እዚህ ኢትዮጵያ ውስጥ ከፍተኛ የሆነ የ net ችግር አለ። Net ለማግኘት ወይም ደግሞ ፌስቡክ ወይም ነገር ለመጠቀም ባለ 4 ወይም ባለ 5 ኮከብ ሆቴል ካልተገባ፣ ዋይፋይ ካልተገኘ በስተቀር በጣም ፈታኝ ነው። ይህን ሁሉ ትግል አድርጋችሁ ሳምንታዊ ፕሮግራማችሁን ስትሰሩ ልባዊ የሆነ ምስጋና ነው ያለኝ ለእናንተ። ምን ያህል ደግሞ ቢመቻችላችሁና ሙስሊሙ ህብረተሰብ ይሄ ሚዲያ ሚዲያዬ ነው ብሎ ቢረዳና የበኩሉን አስተዋጽኦ ቢያደርግ ከዚህ የተሻለ ብዙ ነገሮችን እንደምትሰሩ ነው እንግዲህ የምመለከተው። ምክንያቱም ቻሌንጁ በጣም ከባድ ነው። እያየሁት ያለሁት ነገር እኔ ለአንድ ወር ያህል ከሚዲያ ርቅ ያለው ማለት እችላለሁ። ካለው ችግር አንጻር መንግስት net ይዘጋል፣ ይከፍታል። ለምን ከፈትክ ለምን ዘጋህ የምንልበት አጋጣሚ የለም። ምክንያቱም ሀገሪቱ ውስጥ ያለው ነገር ያልተረዳንባቸውን መንገዶች እየተጓዘን ፍጹም ህይወት መጥፋት የለበትም ወይም ደግሞ የሰዎች ያፈሩት ንብረት መውደም የለበትም። ያንን እናምናለን። ነገር ግን ይሄ ኢንተርኔት መዝጋቱ ብቻ ሁሌም solution ይሆናል ብሎ ማሰብ ሳይሆን መንግስት በዚህ ዙሪያ ላይ ጠንክሮ መስራት እንዳለበትና ይሄ የኢንተርኔት አገልግሎቱን ተደራሽ ቢያደርግ መልካም ነው እላለሁ። ለእናንተ ግን ትልቅ አክብሮትና ምስጋና አለኝ። በርቱልን፣ ጠንክሩ፣ ሁሌም ከጎናችሁ ነን። የኢትዮጵያ ሙስሊም ህብረተሰብም ከእናንተው ጎን እንደሚሆን አልጠራጠርም። ኢንሻአላህ መልካም የስራ ዘመን ይሁንላችሁ እላለሁ።
እናመሰግናለን። የተከበራችሁ አድማጮቻችን ከእንግዳችን ጋር የነበረን ቆይታ በዚህ ያበቃል። በሚቀጥለው ሳምንት የማክሰኞ መደበኛ የልዩ ዝግጅታችን ፕሮግራም በሌላ እንግዳ እስከምንገናኝ ሰላም ሁኑ።
የተከበራችሁና የተወደዳችሁ አድማጮቻችን ለዕለተ ማክሰኞ ያዘጋጀናቸው ፕሮግራሞቻችን እነዚህን ይመስሉ ነበር። በቀጣይ ሌሎች ፕሮግራሞችን ይዘን እስከምንገናኝ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።